السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰዓዲ ዩቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ውድ ተመልካቾቼ እናንተ እንዴት ናችሁ? ኦፍ በጣም ሙቀት አለ ተመልካቾቼ። ባለፈው ጊዜ እንግዲህ እንዳሳየኋችሁ ይሄን ቦታ በጣም ዝናባማ እና ያኔ ዝናብ እየዘነበ ባለበት ሁኔታ ነበረ ያሳያችሁ የነበረው። ዛሬ ላይ ደግሞ አሁን ራሱ እንደዚህ ብቅ ብዬ ማለት ነው በጣም ፊቴን ይገርፈኛል ሙቀቱ ማለት ነው። እና በጣም ሙቀት አለ። አያችሁት እንግዲህ ኢትዮጵያ ሀገራችን ለምለሟ ደስ የምትለው ውቢቷ ኢትዮጵያ ሀገራችን አስባችሁታል። ዝናብ ዘንቦ ብቅ ስትሉ እንደዚህ አክደሩ ምናምን በጣም ነው የሚያምረው። ይህ ሀገር ግን ዝናብ ቢጥልበት ራሱ እየዘነበበት ነው ከርሟል። ሰሞኑን በጣም ዝናብ ነበረ። ነገር ግን የሀገር ዝናብ ቢዘንብበት ራሱ እንዳልዘነበበት ነው የሚሆነው። በጣም በረሃ አለው፣ በጣም ሙቀት አለው። የሚገርማችሁ ነገር ማለት ነው። ይኸው እዛ የምትመለከቱት አየር ማረፊያው ነው። እስኪ ቀረብ አድርጌ ላሳያችሁ። እንደ ይህ የምትመለከቱት አየር ማረፊያው ነው። ያው አየሩ እንደምትመለከቱት አለ ማለት ነው። እዚሁ ተጋጥሯል ማለት ነው። ይህ አየር ማረፊያው ነው። መጣ ይባላል። የመዲና አየር ማረፊያ ነው እና በጣም በረሃማ እና ሙቀታማ ነው። ሁላችሁም like፣ share በማድረግ ቤተሰብ ሆኖ ሰዓድ ቻናል ቤተሰብ የሆናችሁ እና ዛሬ የመጣሁበት አጀንዳ የረሳሁኝ በዚሁ አጋጣሚ ስለ ሙቀቱ አንዳንድ ልበላችሁ ብዬ ነው። ስለ ኢትዮጵያ ውብነት፣ ስለ ሀገራችን ውብነት ለማውራት ያክል ነው ይህን ሁሉ የዘረዘርኩላችሁ ማለት ነው። እና ኢትዮጵያ እንግዲህ 2016 ዛሬ እንግዲህ መስከረም 2 አለ። ትናንትና አዲስ አመት ነበር በሀገራችን። እንኳን አዲስ አመቱ አደረሳችሁ ክርስቲያኖች ወገኖቻችን ማለት ነው። ያው የእናንተ በዓላችሁ በመሆኑ ነው እንኳን አደረሳችሁ አይባልም፣ በእኛ በሙስሊም ክልክል ነው። ነገር ግን አዲስ አመት እንግዲህ 2016 በጣም ብዙ ችግሮችና በጣም ብዙ መከራዎች ነበሩት። 2017 ደግሞ የተሻለ ለኛ ለህዝቦች መልካም እንዲሁም ደግሞ በምንም በማያውቁ በሚገደሉት ለነሱ መልካም እንዲሁም ደግሞ ለኛ ስደተኞች ወደ ሀገራችን የምንመለስበት፣ ሰላም የምንሰማበት፣ ሰላም የምናገኝበት ያደርግልን። 2017 እንግዲህ ዛሬ መስከረም 2 ነው። በጣም የሚገርማችሁ ነገር መስከረም ሲገባ በጣም ሆዴ በቃ ባርባር ይለዋል፣ ሆዴ ይረበሻል ማለት ነው። እና መስከረም ሲገባ ያለው ድባብ ሀገራችን እሸቱ፣ አገዳው፣ በቃ ጋራው፣ ሸንተረሩ ምናምን በጣም እኔ እንጃ ትልቅ ትዝታ አለኝ ለሀገሬ ኢትዮጵያ። ሀገራችን አላህ ነፃ ያውጣልን። ኢትዮጵያን እናጠፋለን እያሉ የሚመጡ ፊታቸውን ያዞሩ ሰዎች በራሳቸው እናጠፋን ብለው ባሰቡበት ነገር ራሳቸውን ያጥፋቸው። ኢትዮጵያ ሀገራችን ትለምልምልን። ኢትዮጵያ ሀገራችን ትደግልን። እንደ ኢትዮጵያ ምርጥ ሀገር የለም። ነገር ግን ሰው የለም፣ መሪ የላትም። መሪ ቢኖራት እንደኛ ሀገር በጣም ጥሩ ሀገርና ቆንጅዬ ሀገር የለም ነበር። ተመልካቾቼ ሁላችሁም like፣ share አድርጉ። Subscribe ያላደረጋችሁ subscribe እያደረጋችሁ ቻናሌን አሳድጉልኝ እላችኋለሁኝ። ሁላችሁንም እወዳችኋለሁ። ወዳችሁና አክብራችሁ ስለምትከታተሉኝ ስለምሰጡኝ አስተያየት ከልብ አመሰግናለሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን እና በዚሁ አጋጣሚ ደግሞ መስከረም ዛሬ እንግዲህ 2 ነው። መስከረም እንግዲህ ለቀጣይ አመት ደግሞ ፈጣሪ ያደርሰን፣ ለቀጣይ አመት ይበለን። አዲሱ አመት የሰላም፣ የፍቅር፣ የአንድነት፣ የመተዛዘን፣ የመተሳሰብ ይሆንልን። እንዲሁም ደግሞ አንድ ቪዲዮ አይቼ ነበረ። እንደው ኢትዮጵያ ማለት እኔ እንደው የኢትዮጵያ ሕዝብ እንደው ምን እያሰባችሁ ነው? እንደው ምን ህግ አለ ይባላል። ህግ በዛ አይነት ሁኔታ ሴት ልጅ መታ ምንም አይነት የሰው ልጅ ስህተት የለበትም አይባልም። ስህተት ሊኖራት ይችላል ያቺ ሴትዮ።
ስህተት አይኖርም ማለት መወሰን አይቻልም። ነገር ግን ስህተቱን ደግሞ ልክ ሕግ ባዘዘው መልኩ፣ ሕግ ባለው መልኩ መቅጣት አለባት እንጂ እናንተ የመቅጣትም ሆነ የመምታት ምን መብት አላችሁና? እናንተ ልብሱን ለብሳችሁታል እንጂ ለለበሳችሁት ልብስ ራሱ ክብር የላችሁም። ወራዳዎች ናችሁ። በጣም የወረዳችሁ የዛቀጣችሁ ውርዴታም ናችሁ። ሴት ልጅ በዚህ አይነት ሁኔታ በዚህ አይነት መልኩ መምታት ማለት እኛ እስከ ዛሬ ብዙ ዘግናኝ ቪዲዮዎችን አይተናል። እንዲሁም የህፃን ሂቫን ምክንያት እስካሁን ድረስ ተደፋፈነ። አንድ ሰሞን አንድ ገዳማ ሁሉም ሰው ተንጫጫ፣ ሂቫን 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 አለ። ለአንድ ሳምንት ዩቲዩበሮችም ዩቲዩብ እንዲያድግላችሁ thumbnail እያደረጋችሁ የገባችሁ ሁላችንም እንደዚሁ ተንጫጫን ተንጫጫን። ከዛ ቀን ወዲህ ጸጥ ረጭ አለ የሂቫን ጉዳይ። እንዲሁም በጎንደር አንዲት ህፃን ልጅ ተገደለች፣ የ2 ዓመት ህፃን ልጅ። አረ የኢትዮጵያ ሕዝብ ምን አይነት ጉድ ነው! አረ ምን አይነት ጉድ ነው! እኔ ምን ልበል ምን ልበል? እና ደግሞ ከትናንት ወዲያ ትናንት ያየሁት ቪዲዮ በጣም ዘግናኝ ነበር እና ያ ሰውዬ ያ ህግን የማያውቅ ሲጀመር ለልብሱ ራሱ ክብር የሌለው ፖሊስ ተብዬው በዛ አይነት መልኩ በዛ አይነት ሁኔታ ሴት ልጅ መምታት ያሳፍራል። የዛቀጣችሁ የወረዳችሁ ናችሁ ላይ ብዬ ነው የምነግራችሁ። እና ሴት ልጅ በዛ አይነት መልኩ ልትመታ አይደለም። ሴት ልጅ ወንድ ልጅ ቢሆን ራሱ በህግ መሰረት ይቀጣል እንጂ በመደብደብ ወይም እናንተ ልብሱን ስለለበሳችሁ መብት ስላላችሁ ልትደበድቡ ልትማቱ አይገባችሁም። ውርዴታሞች ወራዳዎች ናችሁ። እና ይህ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆናችሁ የቻናሌ ቤተሰብ ለመሆን ሞክሩ። እንዲሁም ደግሞ የተንቢ እህታችን ጀግናዋ የሴት ጀግና እንዳንቺ ጀግና የለም። እውነት ለመናገር ቪዲዮውን አድርሱልኝ፣ share አድርጉልኝ። ትናንትና የሰራችውን ቪዲዮ በአዲስ ዓመት ለሚስኪኖች በቃ ባሳለፈችው ያኔ በሰራቸው ስራዎች ሁል ጊዜ ስራዎቿን አድንቅላታለሁ። የተንቢ ቲዩብ እህታችን ኑሪልን፣ ክበሪልን፣ እንወድሻለን። የሴት ተምሳሌት ጀግና ሴት ነሽ እና ሁላችሁም like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ ሰናበታችኋለሁ። والسلام عليكم ورحمة الله وبركاته። እንግዲህ የአየሩ ድምፅ ነው በጣም ይዛአጅ አለ እና ሰላም ሰላም ሰንብቱልኝ እያልኩ ሰናበታችኋለሁ። የሳዑዲ በረሃ ይህንን ይመስላል። በባህር የምትመጡ እህት ወንድሞቼ ይቅርባችሁ። ሀገራችሁን እየሰራችሁ ሀገራችሁ የምትችሉትን እያደረጋችሁ ብትለወጡ ይሻላችኋል ባይነኝ። ይህን ይመስላል ሙቀቱ። ብርድ ደግሞ እንግዲህ ካሁን ቀጣይ ወር በኋላ ቀጣይ ወር እንግዲህ ሙቀት ያልቃል። ብርድ ደግሞ በጣም በኃይለኛ ብርድ ነው የሚመጣው ማለት ነው። እና አብሽሩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።